ውሎ እያደር ከወደ ጋዛ ሰርጥ የሚሰሙ መረጃዎች አነጋጋሪነታቸውን ቀጥለዋል። ከ50 ሺህ በሚልቁ ንጹሐን እናቶችና ሕፃናት ደም ከረጠበው የጋዛ ምድር ትናንት የተፈተው የእስራኤል ምርኮኛ ወታደር የአልቃሳም ብርጌድ ተዋጊዎችን ግንባር በደስታና በፈገግታ ሲስም ታይቷል። የክቡር ጀግኖች አገር፣ የወንድነት መፍለቂያ ምድር፣ የጽናት ተምሳሌቶች ናችሁ ሲልም ይሄው ታጋች ሐማሶችን አሞካሽቷል። ትናንት በጋዛ ሰርጥ ራፋ ዓለም ያየውንና የሰማውን ማመን አቅቶታል። የምዕራባውያኑን የወሬ ማሽኖችንም አከርካሪያቸውን የሰበረ ትዕይንት ሆኖም አልፏል። ታጋቹ በፈገግታ ታጅቦ ከመድረኩ ሲጣድ አልቻለም። ውስጡ የነበረው ስሜት ፈንቅሎ ወጣም። እነዚያ አራጅ ገዳይ ናቸው የተባሉት ሐማሶች ላለፉት 15 ወራት በእናቱ እቅፍ ያለ እስኪመስለው ድረስ ተንከባክበውታልና ተራ በተራ እያፈራረቀ ግንባራቸውን ይስማቸው ገባም። ሐማስን አራጅ ገዳይ አድርጎ የፈረጀው ዓለም ለሐማስ ያለውን እሳቤ እንዲያስተካክልም መልእክቱን አስተላልፏል። ከነሙሉ ትጥቃቸው በግርማ ሞገስ በሁለት አቅጣጫ በራፋና በኑሰይራት እስረኞችን ለማስረከብ ቀና ብለው ተሰይመዋል ሐማሶች። ሜዳውም የቀሳሞች ነበር። የጠላትን ልብ በሚያሸብር፣ ጠላትን በሚያንቀጠቅጥ ውበት ትከሻ ለትከሻ ገጥመው ተደርድረዋል። የአልቃሳም ብርጌዶች ስነ ምግባር የላቀ መሆኑን ታጋቹ በራሱ አንደበት አረጋገጠና ተደነቀም። ቀሳሞች እንደተነገረው ጨካኞች አለመሆናቸውን አስተዋለና ተገረመም። ወንድነታቸው ተናንቆት ግንባራቸውን በአደባባይ ለመሳምም ተገደደም። በጥቅሉ ትናንት ቅዳሜ በራፋ በአውደ ውጊያው መስክ የተቆጡ ነብሮች ተሞልታ ነው የዋለችው። እስከ አፍንጫው የታጠቀን ሰራዊት የሚዘርሩ ምትሃተኞች በማረኩት መሳሪያ ደምቀው ታይተዋል። በስነ ምግባራቸው የመጠቁ የላቁና ጠላቶቻቸውን ሳይቀር ያስገረሙ አብሪ ኮከቦች፣ ከይሁዳዊቷ እስራኤል የተማረኩ መሳሪያዎችም ትናንት ቅዳሜ የእስረኛ ልውውጥ መድረኩ ላይ ተደርድረው ታይተዋል። አልቃሳም ብርጌዶች በወታደራዊ ልብሳቸው ደምቀው ቦታ ቦታቸውን ይዘው ቆመዋል። እዚህ ጋር ደግሞ የምትመለከቱት አጃኢብ ያስብላል። ግራ እጁ ተቆርጧል፣ ቀኝ እግሩንም በጦርነቱ ሜዳ አጥቷል። እርሱ ግን መሳሪያውን በአንድ እጁ አቀባብሎ ቆሟል። የሐማስ ተዋጊ እስትንፋሱ እስኪቋረጥ አልችልም የሚባል ነገር አያውቅም። በንፉቅቅ ሳይቀር ከጠላት ጋር ለመፋለም ቆርጠው ነው የተነሱት። እዚህ ጋር ደግሞ እንደምትመለከቱት አንድ አይኑን የተጎዳ የቀሳሙ ተዋጊ በራፋህ ተሰይሟል። ውድ ቤተሰቦቻችን፣ ስለ ሐማሶች ጀግንነት አሊያም የዓላማ ጽናትና ተምሳሌትነታቸውን እኔ ሳልሆን ባለፉት 15 ወራት ታግተው የቆዩ የእስራኤል ምርኮኛ ወታደሮች በአደባባይ የመሰከሩትን መረጃ ነው እንደወረደ እያጋራኋችሁ የሚገኘው።